የ19ኛው መቶ ክፍለ ዘመን መገባደጃ ሰራተኛው መደብ በቀን የሚሰራበት ሰዓት ከ8 ሰዓት እንዳይበልጥ ከፍተኛ ተጋድሎ ማድረግ የጀመረበት ወቅት ነው። በዘመኑ በቀን ከ10 እስከ 16 ሰዓት ለስራ ምቹ ባልሆነ አካባቢ ለአደጋ ተጋልጦ መስራት የተለመደ ጉዳይ ነበር። እንደ አውሮፓውያን አቆጣጠር በ1960ዎቹ ግን ይህ በቃን ያሉ ሰራተኞች የስራ ሰዓት በቀን 8 ሰዓት ብቻ ሆኖ የሙሉ ቀን ደሞዝ እንዲከፈላቸው ባልተደራጀ መልኩ መጠየቅ ጀመሩ። ነገር ግን የዘመኑ ከበርቴዎች ለጥያቄዎቻቸው ምላሽ የመስጠት ፍላጎት ግን አልነበራቸውም። ይህ ታዲያ በወቅቱ ሰራተኞች እንዲደራጁና ከፍተኛ ተጋድሎ እንዲያደርጉ በር የከፈተ ነበር። ሆኖም በርካታ ሰራተኞች አድማ አስነስታችኋል፣ ምርታማነታችሁ ቀንሷል፣ እኛ ቀጣሪዎች በምንፈልገው መጠን ካልሰራችሁ አንፈልጋችሁም እየተባሉ ከስራ መሰናበት እጣፈንታቸው ሆነ። ከ20 ዓመታት መራር ተጋድሎ በኋላ ግን የሰራተኛው መደብ የተስፋ ጭላንጭል መመልከት ጀመረ። ዘመኑ ሶሻሊዝም እንደ አዲስ ያቆጠቆጠበት፣ ለሰራተኛው መደብ ምቹ የሆነ ርዕዮተ ዓለም የሰፈነበት ነበርና በብዙዎች ላብ ጥቂቶች የሚጠቀሙበት፣ በሺዎች የሚቆጠሩ ሰራተኞች እየሞቱና እየቆሰሉ ጥቂቶች ትርፍ የሚያጋብሱበት ስርዓት አያስፈልገንም የሚሉ የሰራተኛው መደብ አባላት ሶሻሊዝምን እንደ አዲስ አማራጭ ማቀንቀን ጀመሩ። ከዚህ ሁሉ ሂደት በኋላ ሚያዝያ 23 ቀን 1987 ዓ.ም የተደራጁ ነጋዴዎችና ሰራተኞች ፌዴሬሽን የተሰኘ ድርጅት አንድ ሰራተኛ መስራት ያለበት በቀን 8 ሰዓት ብቻ እንዲሆን አወጀ። ይሁን እንጂ አሰሪዎች ይህንን ውሳኔ በጸጋ መቀበል አልፈለጉም። እንዲህ እንዲህ እያለ በርካቶች ለእስርና እንግልት የተዳረጉበት ትግል ተስፋ ማሳየት ጀመረ። በዚህ መልኩ በአሜሪካ የተቀጣጠለው ትግል ሚያዝያ 23 ቀን 1980 ዓ.ም የመጨረሻ ምዕራፍ አገኘ። ሰራተኞች በቀን ለ8 ሰዓታት ብቻ መስራት እንዳለባቸው በመንግስትና በአሰሪ ከበርቴዎች ታመነ፣ ተወሰነ። ቀኑም የዓለም የሰራተኞች ቀን እየተባለ ለሰራተኞች መብት ሕይወት የከፈሉ ሰዎች የሚታሰቡበት ሆነ። ታዲያ በወቅቱ እንደ አውሮፓውያን አቆጣጠር ግንቦት 4 1986 በቺካጎ ሃይ ማርኬት በሚባል ቦታ ሰራተኞች በቀን ለ8 ሰዓት ብቻ የመስራት መብታችን ይከበር ብለው የወጡ ሰልፈኞች ከሌላው ሕዝብ እንዳይቀላቀሉ ፖሊስ ጥረት እያደረገ በነበረበት ወቅት ከየት እንደሆነ ያልታወቀ ቦምብ ወደ ሰልፈኞች በመወርወሩ ፖሊስ በወሰደው የአጸፋ እርምጃ በርካታ ሰራተኞች ተገድለዋል። እንደ አውሮፓውያን አቆጣጠር በ1989 ፓሪስ ላይ በተካሄደው ኮንፈረንስ ግን የቺካጎውን የሰራተኞች አመጽ በየዓመቱ May Day ተብሎ በዓለም አቀፍ ደረጃ በሰልፍ ታስቦ እንዲውል ወስኗል። ከ2 ዓመት በኋላ በተካሄደው ሁለተኛው ዓለም አቀፍ ኮንፈረንስ ላይም ዕለቱ በይፋ ዓመታዊ በዓል ሆኖ እንዲታሰብ የተወሰነው በዚሁ በያዝነው ሳምንት ነበር።